ይሄንን የኢትዮጵያን ድል ለመሸርሸር፣ የጋራ ማንነት ለመሸርሸር መሳሪያ ሳይሆን መጽሐፍ ቅዱስ ይዘው ነው የመጡት። ሚኒሊክ ጥቁር ሳይሆን Caucasian ነው፣ ይሄ ነጭ እንትን ያለበት ነው። ኢትዮጵያ የጋራ ማንነት እንደሌላቸው፣ አንዱ ህዝብ አንዱን ህዝብ ቅኝ እንደገዛው ትርክቱ የሚጀምረው ያኔ ነው። ማስረጽ የጀመሩት ቀስ እያሉ ነው። በቋንቋ ምናምን አንድ እንትን እንዳልሆነ ይሄ የተጫነ ችላ እያልክ በተውክ ቁጥር እየሸረሸረ እየሸረሸረ ህዝብን ማባላት፣ ይሄ አንድነትን የሚሸረሽር ነገር እያደረጉ የሚሄዱ አሉ። ባለስልጣናትም እንዲሁ ለውቃንም ማለት ነው። ስለዚህ ሰው በዛ መዘናጋት የለበትም። አጀንዳ ሰጥቶሃል። አዎ አጀንዳው ለማስፈጸም ነው የሚፈልገው። አንተ engage ባታረገውም ብታረገው ለማስፈጸም ነው የሚፈልገው። ስትል ስትጮህ አደለም አልነጠቅም ስትል ይተወዋል። ለሌላ ጊዜ ቀጠሮ ያስተላልፋል። መንግስቶቻችን፣ ልሂቃኖቻችን በእኔ እምነት ሁሉም በየተከታታይ የሚመጡ የኢትዮጵያ ክብር፣ በዓለም ላይ ያላት ክብር ከምን እንደሚመነጭ ማወቅ አለባቸው።
እንዴት ሰነበትክ አማረ?
ሰላም ነው ያባት።
ሁሉ ሰላም?
ሰላም ነው፣ ሰላም ነው።
መልካም። በመጀመሪያ ያው ለጥቁሮች ሕዝብ የነጻነት ምልክት ለሆነው ለአድዋ በዓል እንኳን አደረሳችሁ ማለት እንፈልጋለን። የተራራ ቤተሰቦችን እንዲሁም መላው ኢትዮጵያውያን 126ኛው የአድዋ የድል በዓል በትናንትናው ዕለት እንግዲህ በሀገር አቀፍ ደረጃ እንደዚሁም በተለያዩ ዓለማት የሚገኙ ኢትዮጵያውያን አክብረው ውለዋልና ስለዚህ ነው የመጀመሪያ ውይይታችን የሚሆነው የአድዋ በዓልን። የአድዋ በዓል እንደሚታወቀው ምልክታችን ነው፣ መከበሪያችንም ጭምር ነው።
ላቋርጥህና በዚሁ ለእኔ ደግሞ አንደኛ ዓመቴ ነው ተራራ ኔትወርክ ስገባ። ደግሞ ልክ የዛሬ ዓመት እንትን ስንል ስለ አድዋን የሰራ ነው ስንጀምር March 5 ነው። ዛሬ 2 ቀን ይቀረዋል። አንደኛ ዓመቴ ነው። አርስቱ የአድዋና የኦህዴድ ጥል ይላል። አሁንም እዛው አካባቢ ስለምንነጋገር ያው አድዋ 126ኛ ቢሆንም ለእኔ ደግሞ ተራራ አንደኛ ዓመቴ ነው ማለት ነው።
አንደኛ አይ በጣም ደስ ይላል።
እሺ።
ጥሩ መገጣጠም ነው። ያው አድዋ ምልክታችን ነው፣ መከበሪያችንም ጭምር ነው። ለእኛ ብቻ አይደለም፣ ለመላው የጥቁር ሕዝብ መመኪያና የነጻነት ምልክቱ እንደሆነ ማንም የሚስማማበት ነው። እዚህ ላይ ነው ቆይታ የምናደርገው። ያው ከቅርብ ጊዜያት ወዲህ አድዋን ወደ ፖለቲካና ወደ አድዋን የማሸሽ እንዲረሳ የማድረግ እንቅስቃሴ አይነት እየተመለከትን ስለሆነ ያንን በስፋት እናያለን። ከዚህ በተጨማሪም ከዚህ ቀደም አንስተነው ነበር፣ በሩሲያ ዩክሬን ጦርነት ምክንያት የኢትዮጵያ አቋም ወዴት ሊሆን እንደሚችል እንደዚሁ ፍንጭ ሰጥተን ነበር። መሆን ያለበትን በዲፕሎማሲ ጥበብን ተጠቅማ ኢትዮጵያ ገለልተኛ መሆን አለባት የሚለውን አንስተን ነበር አይደለ? እዚያ ላይም እንደዚሁ የምንለው ነገር ይሆናል። ከዚህ በተጨማሪም የተባበሩት መንግስታት ድርጅት ያው ኢትዮጵያ ውስጥ ለተፈጸሙ በተለይም ከሰሜኑ ጦርነት ጋር ተያይዞ ለተፈጸሙ ጥቃቶች አዲስ ኮሚሽን ሰይሟል። በቅርቡም ወደ ኢትዮጵያ መጥተው እንግዲህ ምርመራ እንደሚጀምሩ ታውቋልና እነዚህ አዲስ የተሾሙት ኮሚሽነሮች እነማን ናቸው የሚለውንም እንደዚሁ እናነሳለን። ሲመጡስ ምንድን ነው የሚያደርጉት የሚለውን በስፋት የምናይ ይሆናል ማለት ነው። ነገር ግን ያው የመጀመሪያ ጉዳያችን የሚሆነው የአድዋ ጉዳይ ነው። ቅድም እንዳልኩት 126ኛው የአድዋ የድል በዓል ትናንትና ተከብሯል። ከመከበሩ በፊት ግን አንዳንድ ጭምጭምታዎች ነበሩ አይደለ? በተለይም የማክበሪያ ቦታውን የማዘዋወር እንቅስቃሴ ከዚህ ቀደም አይተናል አይደል?
ባለፈው ዓመት።
ባለፈው ዓመትም እንደዚሁ የታየ እንቅስቃሴ ነበር። አሁን ደግሞ በምኒልክ አደባባይ አይከበርም ይከበራል በሚል በጣም መጨቃጨቅ የሆነው ነበረ። በኋላ ላይ መንግስት እንደሚከበር አረጋግጦ በርካታ የአዲስ አበባ ነዋሪ በምኒልክ አደባባይ ተገኝቶ እኛም ተገኝተን ነበር በቦታው። ደስ የሚል በዓል ነው ያከበረው። ነገር ግን የኛ አሁን ትኩረታችን በዓሉ በሰላም ተጠናቋል። የአዲስ አበባ ፖሊስ ኮሚሽንም በአገር አቀፍ ደረጃም በዓሉ በሰላም መጠናቀቁ እንደዚሁ ሰምተናል። ነገር ግን የአድዋን በዓል ለምንድን ነው የፖለቲካ ማስፈጸሚያና የትውልዱ እንዲረሳው ከቦታ ማቀያየር ጀምሮ እንደዚህ የሚያደርገው መንግስት የሚለውን ነው ትኩረት አድርገን የምንወያየው። ምክንያቱም አድዋ ቅድም እንዳልኩት ምልክታችን ነው፣ መከበሪያችን ነው፣ ነጻነታችን ነው፣ ተጽዕኖ የመፍጠሪያ አንዱ መሳሪያችንም ነው። በዓለም አቀፍ ደረጃም አንድ የሆንበት ቁልፍም ነው። እኛ ብቻ አይደለንም። በርካታ አፍሪካውያን በቅኝ ግዛት ሲማቅቁ የነበሩ አፍሪካውያን ቀና ብለው እንዲሄዱ፣ ከነጭ የበላይነት እንዲላቀቁ ፈር ቀዳጅ የሆነ የድል በዓል ነው አይደለ? ይሄንን መያዝ አለብን። ምክንያቱም እኛ በዓለም አቀፍ ደረጃ የምንወዳደርበት በፖለቲካው በኢኮኖሚ ያን ያህል የገፋን እንዳልሆነ ይታወቃል፣ በቴክኖሎጂና በሳይንሱም ጭምር። ስለዚህ ትልቁ በዓላችንና በዓለም አቀፍ ደረጃ ነጮች የሚያከብሩን የአድዋ ድል እያሰቡ ነው። ስለዚህ ይሄንን ደግሞ አጥብቀን መያዝ አለብን። በርካታ የዓለም አቀፍ ተቋማት የዲፕሎማሲ ማዕከል አዲስ አበባ እንድትሆንም የተመረጠችበት ምክንያት አንዱ ይህ ድል ኢትዮጵያውያን አንድነት በአንድነት ያመጡት ድል በመሆኑ በዚያ ምክንያት ነው። ስለዚህ ይሄንን በስርዓት መያዝ አለብን። መንግስት አዳዲስ አጀንዳዎችን እየፈጠረ ህዝቡን የመለያየት ይሄን ትልቅ የነጻነት በዓልን ወደኋላ የመጎተትና የማስረሳት እንቅስቃሴዎች ስላሉ እዚህ ላይ ምን ትላለህ የሚለውን ከዛ እንጀምር እስኪ።
እሺ፣ እኔም ለተመልካቾቻችን እንኳን ለ126ኛው የአድዋ በዓል አከባበር አደረሰን እላለሁኝ። Unfortunately የዛሬ አመት የሰራነውን ፕሮግራም at least የተሻሻለ ነገር ይኖራል ብዬ ነበረ። ያን ጊዜ የነበረው መስቀል አደባባይ የተወሰነ group ያከብራል። ሌላ group ደግሞ እዚያ አድዋ አደባባይ ድሮ የሚከበርበት የነበረው ያከብራል። አንድ በዓል ሆኖ የአንድ ህዝብ ድል ሆኖ ልክ እንደ ሁለት ሀገር ህዝቦች እዛና እዚህ የሚከበርበት ምክንያት ምንድን ነው ብለን ከታሜ ጋር ከዚህ የዛሬ አመት ሰርተነው ነበር። አሁንም አከራካሪነቱ አነጋጋሪነቱ ቀጥሏል። አንዳንድ የመንግስት ባለስልጣናት እንደዚህ እየተነሱ የሀገርን ጉዳይ የግል የሚያደርጉበት የግል የስልጣን ጉዳይ የሚያደርጉበት ነገር ነው ያየሁት። አንዳንዶቹ እንደውም ብዙ ጊዜ social media ላይ ስከታተል ምን ያለው መሰለ፣ መንግስት ዝም ብሎ ነው እየወረወረ አጀንዳ ይሰጠናል ብለው ቁጭ የሚሉ ሰዎች አሉ። እኔ ከዛ በላይ ነው የማየው። አጀንዳ ሲሰጠን engage ማድረግ አለብን ከመንግስት ጋር። አለበለዚያ ምን መሰለ የሚሆነው፣ አጀንዳ ነህ ብለህ አጀንዳ ሊሰጠኝ ነው ብለህ ስትተወው መንግስት ይነጥቃል። በየጊዜው ባህልህን ይነጥቃል። ባለስልጣናት ናቸው እንደዚህ የሚያደርጉት፣ ልሂቃኑ ናቸው። ማንነትህን ይነጥቃል። ቀስ እያለ እየሸረሸረ ባንዲራህን ይነጥቃል። ዝም በቃ ሊሰጠኝ ነው ምናምን ትልና አንተ ችላ እያልክ ስትተው ማለት ነው። በሰጠን ቁጥር ፊት ለፊት እንጋፈጣለን። ይሄ አንድ መታወቅ አለበት። ከዛ በኋላ ይጥላል አጀንዳውን። እንደዛ ነው ማድረግ የምትችለው እንጂ ችላ እያልክ በተውክ ቁጥር እየሸረሸረ እየሸረሸረ ህዝብን ማባላት፣ ይሄ አንድነትን የሚሸረሽር ነገር እያደረጉ የሚሄዱ አሉ ባለስልጣናትም እንዲሁ ለውቃንም ማለት ነው። ስለዚህ ሰው በዛ መዘናጋት የለበትም። አጀንዳ ሰጥቶሃል። አጀንዳው ለማስፈጸም ነው የሚፈልገው። አንተ engage ባታረገውም ብታረገው ለማስፈጸም ነው የሚፈልገው። ስትል ስትጮህ አደለም አልነጠቅም ስትል ይተወዋል። ለሌላ ጊዜ ቀጠሮ ያስተላልፋል። አይ እየሰጠኝ ነው ብለህ ችላ ካልክ ግን ታጣለህ እንጂ ምንም የምታመጣው ነገር የለም ማለት ነው። ይህን ካልኩ በኋላ አድዋ ምንድን ነው ለእኛ ከሚለው ሰፋ አድርገን ብናየው እመርጣለሁ። መዛግብትም እንደሚያስረዱት ምሁራኖችም አድዋ በጣም ብዙ የተጻፈበት ነው። የሀገር ውስጥ ብቻ ሳይሆን የውጭ ጸሐፍቶች ጉምቱ የሚባሉ ዋና ዋና የሚባሉ ጸሐፍቶች የጻፉበት አርዕስት ነው። በዚህም ምክንያት የአድዋን ግዝፈት ለመሸርሸር የሚፈልጉ እንትኖች የተቸገሩበት፣ ምክንያቱም ትልልቅ ጸሐፍት እንደዚህ የአገር ውስጥ ሲጻፍ ደብተራ ነው እባክህ ምናምን እያሉ የሚያናንቁ ሰዎች የቸገራቸው፣ ትልልቅ historiographers ብዙ አይነት evidence እያመጡ የሚጽፍበት ስለሆነ የቸገራቸው ነው። ስለዚህ ምንድን ነው የሚለውን በጣም ሰፊ ነገር ቢሆንም እዚች ባለችን ፕሮግራም እኔ በሚገባኝ መልኩ ለማስቀመጥ እፈልጋለሁ። ከአድዋ በፊት ኢትዮጵያ የአሁኗ ኢትዮጵያ ነች ሌላ ነች የሚለውን እንተወውና ማለት ትሰፋለች። አንዳንድ ጊዜ Whole India ን ጨምሮ ደቡቡን ክፍል ኢትዮጵያ የሚባልበት በፊት አለ፣ እነ ሆሜር ምናምን ሲጽፉ። ግን እኛ በምናውቀው እንኳን በትንሹ ኢትዮጵያ በመጽሐፍ ቅዱስ reference ስለሆነች በአብዛኛው፣ በነገራችን ላይ ቁርአንም መጽሐፍ ቅዱስም ላይ ብዙ ጊዜ የተጠቀሰች ነች፣ በእስልምናም። ግን እኛ አሁን ለምናወራው አርዕስት ስለ Pan Africanism movement ኡ እንቅስቃሴው የተጀመረው በሰሜን አሜሪካ አካባቢ ስለሆነ፣ በካሪቢያን አካባቢ ያሉ ሰዎች ስለሆነ፣ እነሱ መጽሐፍ ቅዱስን refer እያደረጉ ኢትዮጵያ በተለይ ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን እየወሰዱ የተስፋ ምድር፣ አንድ ቀን ከዚህ ከጭቆና ወጥተን ምናምን፣ ለመላው ጥቁሮች ኢትዮጵያ የሚለው መላው ጥቁሮች የተሰጠ ተስፋ ነው እና ወደዛ መግባታችን አይቀርም ወደ ተስፋይቱ ብለው በ biblical reference ወይም በመጽሐፍ ቅዱስ ማጣቀሻነት ነበረ ለብዙ ጊዜ እንትን ያለችው። እነ ፍሬድሪክ ዳግላስ፣ እነ ዱቦይ፣ እነ በኋላ Pan Africanism ላይ ቁልፍ ሚና እንደ መሰረት የጣሉት እነ ማርከስ ጋርቬይ ብዙ ናቸው። ብዙ የጻፉ አሉ። አድዋ ያችን በ biblical በመጽሐፍ ቅዱስ ትጠቀስ የነበረችውን እንትን ወደ ምድር ያወረደ የፓን አፍሪካኒዝምን መጀመሪያ አካባቢ መጀመር በኋላ ነው እነ ማንቸስተር እንግሊዝ ውስጥ ምናምን ስብሰባ የተካሄደው ሁለተኛ የዓለም ጦርነት። ግን ከዛ በፊት North America ውስጥ ሲካሄድ መሰረቱ እንዲጣል ያደረገ ድል ነው አድዋ። ምን ለማለት ነው የፈለግኩት? ከኢትዮጵያ ይወጣል፣ ዓለም አቀፍ ነው። የመላው ጥቁር ሕዝቦች ቀንዲል ነው። ይሄ የነጻነት ቀንዲል ተብሎ የሚታሰብበት ነው እና ከአድዋ በፊት የአውሮፓ ይሄ ጋዜጦች ምናምኖች ብታይ ሪቻርድ ፓንክረስት ጥሩ አድርገው compile አድርገው የጻፉት አለ። Africans barbaric ናቸው፣ አረመኔ ህዝብ ነው፣ እርስ በርሱ የሚጫረስ ነው ምናምን ካሉ በኋላ በጣም አይነት መጥፎ ነገር ምንበላውንም ምንጠጣውንም እርስ በርስ መጋደላችንንም ሲያወሩ ከነበረ በኋላ ልክ አድዋን ሽንፈት ሲቀምሱ ለመጀመሪያ ጊዜ ነጭ ኃይል፣ ሌላ resistance ነበረ South Africa ውን ውስጥ እንዲህ ዙሎች እንትን ብለዋል። ግን effectively ማለት እስከ መጨረሻው ድል የተጎናጸፈ፣ ምክንያቱም አንዴ ያሸሿቸውና መልሰው ነው የያዟቸው እዛ South Africa ውስጥ። እኛ ጋር ግን እስከ መጨረሻው ድረስ independence ነጻነትን፣ አዎ ነጻነትን ያስጠበቀ ድል ብቸኛ ነው።
አምነው ነው የሄዱት።
ልክ ያንን ሲያረጋግጡ ሌላ ትርክትን የፈጠሩት ይሄ barbaric የሚለውን ተውና ምንድን ነው ያሉት? ሚኒሊክ ጥቁር ሳይሆን Caucasian ነው፣ ይሄ ነጭ እንትን ያለበት ነው።
ዝርያ
ጠቅላላ የአደራደሩ የሰራዊቱ አደራደር ምናምን በመሳሪያውንም መጀመሪያ በብልሃት ከብዙ ቦታ ስለሰበሰበ ከጣሊያኖቹ ጭምር እሱንም እንትን ብለው ብልሃቱ ምኑ የ Caucasian ነውና ጥቁር አይደለም ወደሚል ትርክት የተካሄዱበት፣ ከዛ ደግሞ ትንሽ ቆይተው በኢኮኖሚ ጭቆና የጀመሩበት መልሰው የመጡበት ነው። ከሁለተኛው ዓለም ጦርነት በኋላ የአፍሪካ አንድነት ድርጅት እንዲመሰረት መሰረት የጣለ ነው የአድዋ ድል። እንዳልኩት ቅድም Pan Africa movement ተጀምሯል። የአፍሪካ በሁለት ጎራ ተከፍላ ባለፈው ጊዜ ያነሳነው የሞኖሮቪያው group ና እንደዚህ ተከፍለው የካዛብላንካው ተከፍለው እያለ ኃይለ ስላሴን ክብር ካጎናጸፋቸው ወይም mediator ካረጋቸው እነ ከተማ ይፍሩን አንደኛው ባለፈው ብለናል፣ ነጻነቷን ጠብቃ መቆየታ ነው አንደኛው።
ካዛብላንካ
የኃይለ ስላሴ እድሜ ያለበት የተከበሩ መሆናቸው እና የሰዎቹ ደግሞ ብልሃት አለበት። ስለዚህ ነጻነትን ጠብቆ መቆየት neutral ሆና ሁለቱን እንድታስታርቅ አድርጎ የአፍሪካ አንድነት ድርጅትን መቀመጫ ኢትዮጵያ ውስጥ ያስደረገ ነው። ከዚህ ውጪ ለደቡብ አፍሪካ፣ ለናሚቢያ ገንዘባችንን አውጥተን ነጻነት እንድትወጣ እንትን የ United Nations ውስጥ የተከራከርን፣ ፍርድ ቤት ገንዘብ አውጥተን ተከራክረናል። ዚምባብዌን አሰልጥነናል። የሙጋቤ ለዛ ነው አሁን የመንግስት ውለታ አለብኝ ብሎ እነዚህ አንጎላ እንትኖችን ያልገባንበት የጥቁር አፍሪካ ትግል ውስጥ ጆሞ ኬንያታ ተባሩ ከእንግሊዞች ሲያባሩት ኃይለስላሴ ያስጠልለውት ነው። እያንዳንዱ የአፍሪካ ሀገር ማለት ይቻላል በሆነ በቀጥታም ሆነ በተዘዋዋሪ ኢትዮጵያ አስተዋጽኦ ስለነበራት መቀመጫ የሆነችበት አንደኛው ይሄ ከተንከባሎ የሚመጣ ነው። ከአድዋ ተንከባሎ ይመጣ። ይሄ በዓለም አቀፍ ሳይሆን በሀገር ውስጥ ምንድን ነው ትርጉሙ ከተባለ እነዚህ ግዛቶች የተለያዩ እንትኖች ነበሩ። አንድ ጊዜ ሲሰፉ፣ አንድ ጊዜ ሲጠቡ፣ ቅድም እንዳልኩት በጣም የብዙ መስተጋብር ውጤት ነው። ከዚህ በፊት ሳነሳው ነበረ። በእነ አምደ ጽዮን ጊዜ ብታይ፣ ከዛ በፊት በአክሱም ጊዜ ብታይ፣ በነ ካሌብ ጊዜ ከአረቢያን ተሻግረን የምንገዛበት ጊዜ ነው። ይሄ ዝም ብሎ ተረት አይደለም፣ ተጽፎ የሚገኝ በድንጋዮች ላይ ምናምን ነው። እስከ ሶማሌ በዚህ በኩል እስከ ጋምቤላ ድረስ ተለጥጦ የሚገኝ ነው። ከዛ የሰሜን ተራሮችን የሚጠቅስበት አለ። በረዶ ያዘሉ ተራሮች ጋር ደርሼ መጣሁ ምናምን የሚል ተሻግረን የሄድንበት፣ መካ ድረስ ለመሄድ የሞከርንበት፣ ሳውዲ አረቢያ ድረስ ለማስተዳደር የነበረበት ጊዜ አለ። የአክሱም እንትን ሲወርድ የኔዮዲት አለ። እሱም የተከተበ ታሪክ ነው። At least በዛ ጊዜ የነበረ ንጉሥ ወደ ግብጽ የጻፈው፣ እርዱኝ ብሎ የጻፈው ለጳጳሱ ደብዳቤ አለ። በዛ ጊዜ የአገው እንትኖች ሲያስተዳድሩ የነበረበት ነው። ከዛ በኋላ የሸዋ ነገስታት የሰለሞን ስርወ መንግስትን ወርሰናል ብለው ከአክሱም ሲያስተዳድሩበት የነበረ ጊዜ at the same time የሱልጣኔት እንትኖች ነበሩ። እዚህ ሸዋ ሱልጣኔት ነበሩ፣ ጋፋት አካባቢ፣ እዚህ ደግሞ ፈጠጋር ምናምን የሚባለው አካባቢ፣ አሁን እንዲህ ዝዋይ ምናምን ብለን የምንጠራው የኦሮሞ expansion አለ ወደ ላይ፣ ኢማም አህመድ ወደ ላይ። ይሄ ሁሉ ተጣምሮ ነው አሁን የኢትዮጵያ ልሂቃን በእኔ እሳቤ ትልቁ ችግር ከዚህ ውስጥ አንዷን pick በማድረግ ለእነሱ የሚጠቅመውን በደልም ከሆነ ጭቆናም ከሆነ አንዷን ብቻ እነሱን የማይመለከተውን ያነሱና እኔ እንዲህ ተደርጌያለሁ። የአድዋም በኋላ እንመጣበታለን። ይሄ ነው ምክንያቱ። አንዷን ብቻ ስለሚያነሱ የእነሱ ቅዱስ ነው፣ ሌላው እርኩስ ነው። ስለዚህ ስለሚያነሱ ነው እንጂ አንዱ በአንዱ ላይ ያልተነሳበት ታሪክ የለም በኢትዮጵያ ታሪክ በየትኛውም ጥግ ማለት ነው። እንኳን ይቀርና እኛ በትልልቅ አሁን South ኦሞ ውስጥ ብዙ ማህበረሰቦች አሉ፣ 13 ምናምን። የአንዱና የአንዱ የደቡብ ሰዎች ያጠኑ ethnographers ምናምን ብታይ ያጠኑ ትንንሽ ህብረተሰቦች በቁጥራቸው ትንሽ ማለት ነው ህብረተሰቦች አንዱ አንዱ ላይ የንቀት እንትን የሚያሳይበት በጣም ብዙ አይነት የሚያገልበት ብዙ አይነት ታሪኮች አሉ። ግብር የሚቀበርበት በቁሙ ደቡብ ውስጥ ታሪክ አለ ለነገስታት ሲባል እና አንዱ ብቻ ብድግ እያደረገ የሚጠቅመውን ብቻ በዚህ ሁሉ መስተጋብር ውስጥ ነው የመጣ ነው። በዚህ ሁሉ መስተጋብር ውስጥ እያንዳንዱ ሲያስተዳድር የነበረው የእኔ ብቻ ማስተዳድራት ክልል ህልውናዬን ክልል በላት በቃ በዛ ጊዜ ግዛት በላት አታስጠብቅልኝም። አንድ ላይ የጋራ የሚባል security አለኝ፣ የጋራ የሚባል ላይ threat አደጋ መጥቶብኛል ብሎ ተሰባስቦ የዘመተበት ታሪክ ነው። ምን ማለት ነው? ባጭሩ self determination ን ተጠቅሞ ለጋራ ኢትዮጵያዊ ማንነት የዘመተበት ነው። በኋላ በተለይ ከተማሪዎች movement ጊዜ በኋላ እየተቀጠቀጠ የመጣ እየተሸረሸረ የመጣ የጋራ ማንነት የለንም የሚለው ትርክት አንደኛ አድዋን የሚያጠቁበትም ለዚህ ነው። የዛ ትውልድ እንትኖች በኋላ እናየዋለን። የሚያጠቁበትም በቂ አይደለም ብሎ ተሰባሰብ ሲባል የሄደበት ነው። አንዳንዶቹ በግድ ነው ይላሉ። በእርግጥ አዋጁ ሃይማኖትህን ሊቀይር፣ ርስትህን ሊወስድ፣ ሚስትህን ሊደፍር የመጣ ብሎ በክብር ሀብቱን በመሰረተበት ያው ግብርና ስለነበረ በመሬቱ ነው የመጣው፣ በሃይማኖቱ ነው የመጣው። እነዚህ ሁሉ የራሳቸው ዋጋ አላቸው። ግን አንዳንድ ሰው የማያስተውለው መሀል ሀገር ውስጥ ያጎታቸውን ልጅ ራስ ዳርጌን አስቀምጠው፣ ጉግሳ ናቸው ዳርጌ ትዝ አይለኝ ብቻ አስቀምጠው መሀል ላይ 7 ወር ነው የዘመቱት ሚኒሊክ። በዚህን ጊዜ እዚህ በደሏቸው ምናምን የሚባሉ በ easily ሸዋን መያዝ ይችሉ ነበር። ግን 7 ወር ጠብቀው ነው ከእንደገና ሲመለሱ እንዳውም አድዋ በደማቅ በዓል እንዲከበር ከ7 ዓመት በኋላ የተደረገው ማለት ነው። ሁሉም የተወጣጣበት እየተጣመመ ስለመጣ ነው እንጂ self determination ተጠቅሞ የጋራ ማንነት የጋራ የምለው ማህበረሰብ አለኝ ከውጭ የመጣ ጠላት የምከላከልበት ብሎ የዘመተበት ይህንን ከድርሳናት ማግኘት ይቻላል። ማን ማን ዘመተ የሚባለው ሴቱ፣ ወንዱ፣ ገበሬው፣ መኳንንቱ፣ ባላባቱ በጣም ብዙ ነው። 100,000 አካባቢ ከሁሉም አቅጣጫ የመጣ ነው። የጋራ ማንነት አለኝ ብሎ የተነሳበት ነው በውስጥ ስናየው። ስለዚህ ምንድነው በዛው ምን ብሎ ሰጥቷል? ቃል ገብቷል ማለት ተስፋውን ተናግሯል። እንዲህ አይነት history አለ፣ እንዲህ ምሞትለት ክብር አለኝ፣ ነጻነት አለኝ፣ እኩልነት ይረጋገጥልኝ ብሎ ቃል የሰጠበት፣ ያን ቃል መጠበቅ ያቃታቸው በተከታታይ መንግስታት እርስ በርስ እየከፋፈሉ ጭራሹኑ ወርዶ ወርዶ በአድዋ የአውሮፓ ጋዜጦች ለመጀመሪያ ጊዜ ነጭን ያንበረከከ ንጉስ እያሉ ሚኒሊክን ወይም ኢትዮጵያውያንን በአጠቃላይ ሲያነሱ፣ በኋላ ደግሞ በ dictionary ውስጥ የረሃብ ምሳሌ እስክንሆን እርስ በርስ ስንናጭ ማለት ነው የሆነበት ድረስ የደረስንበት፣ ልዩነትን ለጊዜው ቸል ብሎ ለጋራ ማንነት የተሰለፈበት ማለት ነው። ሀገር ውስጥ ምልክቱ እሱ ነው። አሁን በዓለም ደረጃ እንደዚህ አይነት አለው። የጥቁሮች ማንነት ቀንዲል ነው ብለናል። የነጻነት ቀንዲል ነው ብለናል። አፍሪካ አንድነት ድርጅት እንዲመሰረት እዚህ ያደረገ ነው። ከአድዋ ተንከባሎ የመጣ ነው። በውስጥ ደግሞ የኢትዮጵያ ሕዝቦች ከጫፍ እስከ ጫፍ ተነስተው ለነጻነታቸው፣ ለእኩልነታቸው፣ ለክብራቸው የሞቱበት ነው። ይሄንን አሁን የሚፈጠረውን ክርክር፣ ጭቅጭቅ ብዙ ምክንያቶች ሊኖሩ ይችላሉ። በዋነኛነት እኔ ከምታዘበው የምነሳው አውሮፓውያኑ ልክ Caucasian ናቸው፣ ሚኒሊክ ኢትዮጵያን ልዩ ናቸው ከአፍሪካ ምናምን የሚለውን ትርክት ተረኩና ትንሽ ቆይተው ለመቀልበስ ፈለጉ። ይሄንን በጦርነት መደራጀት ጀመሩ። ያው በኋላ ወረራ ያደርጋሉ። ግን እስከ ከሁለተኛ ዓለም ጦርነት ሳይጀመር በፊት በነበሩት ጊዜያት ይሄንን የኢትዮጵያን ድል ለመሸርሸር፣ የጋራ ማንነት ለመሸርሸር መሳሪያ ሳይሆን መጽሐፍ ቅዱስ ይዘው ነው የመጡት፣ በእኔ እምነት ማለት ነው። እኔ ከንባቤ የምረዳው እሱ ነው። ሁሉም ሚሽነሪ እንደዛ ነው ማለት አይደለም። ግን በአብዛኛዎቹ የሚሽነሪዎችን ስራዎች ብታይ በአብዛኛው በግል የሚላላኩትም ወደ ሀገራቸው ወደ ቆንስላ የሚልኩትም ጽሁፎችን ብታይ ጠቅላላ አድዋ ላይ የነበረውን የድል ስሜት፣ የኢትዮጵያን ስሜት በኢኮኖሚ dependent ለማድረግ የእኛም ሰዎች ችግር አለበት። እሱ ደግሞ ሰፊ ነው። ሌላ ጊዜ ልናወራው እንችላለን። በየጊዜው የምንቀይሰው የጤና ፖሊሲ ምናምን እሱ ራሱ ችግር አለበት። በኢኮኖሚ እሱ ነው። በ ideology ደረጃ፣ በሀሳብ ደረጃ ኢትዮጵያ የጋራ ማንነት እንደሌላቸው፣ አንዱ ህዝብ አንዱን ህዝብ ቅኝ እንደገዛው ትርክቱ የሚጀምረው ያኔ ነው። ማስረጽ የጀመሩት ቀስ እያሉ ነው። በቋንቋ ምናምን አንድ እንትን እንዳልሆነ ይሄ የተጫነ ነው። ከውስጥ የመጣ አይደለም። የትኛውም የታሪክ እንትን ላይ ከውስጥ ተነስቶ ከግብርና ከገበሬው ከምናምን ተነስቶ ከሊሂቃን even አታየውም። ከሊሂቃን የምታየው መቼ ነው? የእነዚህ ሰዎች ተማሪዎች ይሄንን ወስደው ወደ ታች መስበክ ሲጀምሩ ነው። የኛው ሰዎች ውጭ የሄዱም አሉ። ብዙ ሀገር ነው የሄዱት ከነ አለቃ ታዬ ምናምን ጊዜ ጀምሮ፣ በኋላ ደግሞ መጀመሪያ 3 4 ነበር የሄዱት። በኋላ ደግሞ ኃይለስላሴ ከሚኒሊክ ከከፈቷቸው ትምህርት ቤቶች ሄዱ አሉ። እነሱ ወደ ግብጽ ምናምን የሄዱ ናቸው። ኃይለስላሴ ከከፈቷቸው የሄዱት ደግሞ እየባሰ እየባሰ የመጣበት ነው። እና አሁንም ሁሉም ለማለት አይደለም፣ የተወሰኑት እንደዚህ አይነት የተቃርኖ ታሪኮችን ውስጥ የመበጥበጥ ታሪኮችን፣ ስለዚህ አንጎላቸውን ያጠቧቸው ልሂቃኖች ብል ይሻላል፣ ዝም ብሎ መክፈል ስላለብን በጣም ለሀገራቸው የለፉም ስላሉ ማለት ነው። ስለዚህ በጦርነት ሲሸነፉ መጽሐፍ ቅዱስን ይዘው መጥተው ያንን ያሰረጹበት አንድ ነው። ሁለተኛ የጋራ ማንነት የላችሁም ተብሎ ሲሰበክ፣ አድዋን ለማፍረስ ሲሰበክ፣ በተለይ አሁን የምምለው ከተማሪዎቹ ከነ ዋልልኝ ከዛችም ትንሽ በፊት ትላለች በኤርትራውያን አካባቢ በኩል በጣሊያን ቅኝ ግዛት በኩል የመጣ ነው። በኤርትራውያን ተማሪዎች በኩል የመጣ ነው። እሱም ሌላኛው ነው ያደረገው አስተዋጽኦ ነው። ሶስተኛ አሁን የሚያንገረግረው ይሄ ያንገራገረ ያለው ትውልድ አልቀበልም ምናምን የሚለው የነዚህ ውጤት ነው። ትንሿን እንኳን የጋራ እንትኑን የቅድም ያልኩት መሰባጠሩን ምናምን አንዱ አንዱ መበደሉን ምናምን አሁን እንኳን የምትታይ ትንሽን ነገር ወስዶ አድዋ ላይ መለጠፍ፣ አንድ ላይ ህዝቡ የቆመለትን ዓላማ መሸርሸር ከነዚህ ሁሉ ተንከባለው ይመጣ ነው። እንደ መውጫ ለመናገር መፈልገው አሁንም እዚች event ላይ ለማተኮር ሳይሆን መንግስቶቻችን፣ ልሂቃኖቻችን በእኔ እምነት ሁሉም በየተከታታይ የሚመጡ የኢትዮጵያ ክብር፣ በዓለም ላይ ያላት ክብር ከምን እንደሚመነጭ ማወቅ አለባቸው። የመጀመሪያው መወሰድ ያለበት እንትን እሱ ነው። አሁን ኢኮኖሚያችን ልንሰራበት እንችላለን፣ potential አለ ልንል እንችላለን፣ ግን የሚያስከብር አይደለም። በጦር መሳሪያ ምናምን ጠንካራ እንትን ግን ከሌሎቹ ጋር ሲወዳደር ምንም ያን ያህል አይደለም። ኢትዮጵያ ድምፅ ልትሰጥ የምትችለው፣ ለ AU እዚህ ይቀመጥ ብላ መከራከር የምትችለው፣ ዲፕሎማቶች እዚህ የአፍሪካን ድጋፍ ማግኘት፣ ከዚህ ደግሞ አልፎ አሁን ጭራሽ ሆኖ United Nations Security Council ውስጥ ቋሚ መቀመጫ ይኑረን አፍሪካ፣ ይሄን ሁሉ የመሰሚያ ለመሰማት የምንፈልግ ከሆነ ወይም ደግሞ ተከታታይ መንግስታት ይሄንን ማስፈጸም የሚፈልጉ ከሆነ ሌላ አቅም የላቸውም ከታሪክ ውጭ። ማወቅ ያለባቸው ነው። ታሪካቸው ነው ሊያስከብራቸው የሚችለው። የአፍሪካ አንድነት ድርጅት አሁን AU ብዙ እንትኖችን ስታይ አንዳንዶች መከራከር ሁሉ ጀምረው ነበር። ይሄ የ No More movement ላይ የድሮውን እያነሱ ከዚህ በፊት ነጻነቷን አስጠብቃ የቆየች ሀገር ነች፣ ምሳሌ ነች፣ ሌላ ሊያገኙ አይችሉም። ስለዚህ ከእሷ ነው መውሰድ የሚቻለው የሚለውን ምሳሌ። ስለዚህ ይሄንን ቁጭት ይዞ ወደ ረሃብ የተቀየርንበትን ላይ መስራት እንጂ ለምንድን ነው ተንከባለን ከአድዋ ያችንም ያለንን አንድ ነገር ላለማጣት መፍጨርጨር የለባቸውም እላለሁ። ታሪክ ነው ያለን አንድ። ሁለተኛ ቅድም ያልኩትን ማስመር እፈልጋለሁ። አድዋ የዘመተ ሰው በሙሉ በአንድም ሆነ በሌላ መልኩ ባላባቱንም ለማስደሰት ይዝመት፣ እሱም ራሱ የራሱ ክብር የራሱ ርስት የሚሸለመው፣ ርስት ማለት ዘርቼ በላለው ወልጄ ስማለሁ የምትልበት ነገር ነው። እሱን ለመሸለምም ይሁን ለእኩልነት፣ ለክብር፣ ለነጻነት ያለውን ቁርጠኝነት አሳይቷል። ተስፋውንም በዛው አስቀምጧል። ስለዚህ እሱን ማሟላት ቅድም እንዳልኩት ባቃተ ቁጥር የቤት ስራ እየሰጡ እርስ በርስ ማናከስ ከሚሆን ይልቅ ተስፋ አድርጎ ወደፊት ይሄን ነው ማየት እፈልጋለሁ ያለውን ገበሬ የዘመተውን ሰው ማሟላት ነው የሚሻለው እንጂ እንዲህ ቁጥ ቁጥ ብናወራው እንትን አይደለም እላለሁ፣ የትም አያደርሰን።
መልካም ጥሩ።
ይሄን ነው የምለው።
ብዙ ጊዜ እኔ ይገርመኛል። ምክንያቱም በርካታ አፍሪካውያን ወንድሞቻችን ከቅኝ ዘመን ነጻ የወጡበትን በዓላት ያከብራሉ በድምቀት፣ ከዛ ከጨለማ ህይወት ወጥተናል ብለው ያከብራሉና በአንድነት ተሰባስበው በየአመቱ አኒቨርሰሪያቸውን ያከብራሉ። በርካታ አፍሪካውያንም ነጮችም ጭምር በሀያላን ሀገራት ሲገዙ የነበሩ ሀገራት በየአመቱ ያከብራሉ። እኛ ደግሞ የምናከብረው ነጮች እኛ ሊገዙ የመጡትን አሳፍረን የሸኘንባቸውን እለት ነው አድዋን የምናከብረውና ይሄ በዓል እንግዲህ ያው የአንድ ክልል ወይንም የአንድ ብሔር በዓል አይደለም አይደል? ቅድም አንተ አስቀምጠዋል። በአንድነት ዘምተን ያሳፈርንበት፣ በአንድነት ዘምተን ለኛ ብቻ ሳይሆን ለጥቁሮች ሕዝብ በመላው ዓለም ለሚገኙ ጥቁሮች ቅድም በደንብ አስቀምጠዋል። ተስፋ እስከሚሆን ድረስ ዛሬም ድረስ ምልክት ነው፣ የጥቁሮች የድል ምልክት ተደርጎ ይወሰዳልና ያንን ምልክት የሆነን የጥቁሮች ምልክት የሆነን በዓል እንደዚህ ለመለያየት ለመንሸራሸር የሚደረግ እንቅስቃሴ የትም አያደርሰንምና ደግሞ ያለንን ነው መጠበቅ ያለብን እንጂ ገና ወደፊት ያለንን እየጣልን ሌላ በተናጠል የሚገኝ ድል ሊኖር አይችልም አይደለ? ስለዚህ እዚህ ላይ ጥንቃቄ ማድረግ አለበት መንግስት፣ በተለይ ጸሐፍት ጭምር ይህን ትርክታቸውን አቁመው በጋራ የጋራ ማንነታችን ላይ ማጎልበት አለባቸው እንጂ እየመዘዙ ትርክት ላይ ትኩረት ማድረግ የለባቸውም የሚለውን ለማንሳት ነው።
አድዋ ዛሬም አንድ ያደረገን ነው። እኛም ብቻ አይደለንም፣ አፍሪካንን በአንድ ወደ አንድነት ያመጣ የድል በዓል ስለሆነ በጥንቃቄ ልንይዘው ይገባል ለዘላለም የሚለውን ለማንሳት ነው። ወደ ሁለተኛው ጉዳያችን እንለፍ አይደል? ሁለተኛው ጉዳያችን ያው ሰሞነኛ መነጋገሪያው ነው። በቀደም አንስተነዋል። የዩክሬንና የሩሲያ ጦርነት አሁንም እንደቀጠለ ነው። በቀደም ቤላሩስ ላይ አንድ ውይይት ድርድር ነገር ተካሂዶ ነበረ። ነገር ግን ምንም ያመጣው ለውጥ እንደሌለ ነው እየተነገረ ያለው። ምክንያቱም ጦርነቱ አሁንም ድረስ ቀጥሏል። በርካታ ዜጎችም እንደተጎዱ ነው እየተገለጸ ያለው። የተባበሩት መንግስታት ድርጅት አሁን ወደዚህ ስቱዲዮ ከመግባቴ በፊት ያወጣው ሪፖርት እያየው ነበርና 1 ሚሊዮን ዩክሬናውያን መሰደዳቸው እንደዚሁ ይፋ አድርጓልና ምን ያህል አስከፊ እንደሆነ መረዳት እንችላለን። እንግዲህ የዩክሬንና የሩሲያ ጦርነት በእነሱ ብቻ የሚያበቃ አይደለም፣ የኃይል አሰላለፍ ያመጣል ብለናል በዓለም አቀፍ ደረጃ። ኢትዮጵያም ከየትኛው ጎራ ነው መሰለፍ ያለባት የሚለውንም ከዚህ ቀደም በተለይም የዩክሬንና የሩሲያን ከንግድ አንጻር፣ ከኢኮኖሚ አንጻር፣ ከፖለቲካና ከዲፕሎማሲ አንጻር እንደዚሁም ከ military አንጻር የትኛውን ነው ማገዝ ያለብን የሚለውን አይተን ነበርና እንዴትስ ነው በጥበብ መሄድ ያለብን ከሁለቱም ላለመጋጨት በሚለው ላይ ብዙ አንስተናልና የተባበሩት መንግስታት ድርጅት ጉባኤ ጠርቶ ነበረ ስብሰባ። ዋነኛ አጀንዳው ደግሞ የሩሲያ ጉዳይ ነው። መላው ዓለም ሩሲያን እንዲያወግዝ የሚል ጥሪ ነው ያደረገው። 193 ሀገራት እንደተሳተፉ ተመድ አስታውቋል። ከዚያ ውስጥ እንግዲህ ኢትዮጵያም ትገኝበታለች። የተቃወሙ ሀገራት አምስት ናቸው። ሩሲያ ራሷ ሩሲያ፣ ቤላሩስ፣ የሚገርመው ኤርትራም አለችበት፣ ሰሜን ኮሪያና ሶሪያ ናቸው። ያው የሰሜን ኮሪያ ከነ አሜሪካ ጋር ያላት ግንኙነት ይታወቃል። እንደዚሁም የሶሪያና የሩሲያም ወዳጅነት ይታወቃልና የኤርትራ እዚህ መግባት እንዳውም ብዙዎችን በጣም ሲያስገርም ነበረ። በእርግጥ ኤርትራም ከምዕራባውያን ከነ አሜሪካ ጋር ያላት ግንኙነት ምን እንደሆነ እናውቃለንና እነዚህ አምስት ሀገራት ናቸው የተቃወሙት ማለት ነው። በድምጽ አሰጣጡ ላይ ደግሞ ያልተሳተፉ ሀገራት አሉ። ከዚህ ውስጥ ኢትዮጵያ አንዷ ነች። ሌሎች 13 ሀገራትም አሉና እነዚህ ሀገራት በድምጽ አሰጣጥ ሂደቱ ላይ ድምጽም አልሰጡም፣ ድምጽ ታቅቦም አላደረጉም፣ አልተሳተፉም ማለት ይቻላልና ይሄ ይበል
ያው ሞሮኮና እንትና ነበሩ ግን አልሰጡም። የኢትዮጵያ ተወካዮች ነበሩ።
ነበሩ። ድምጽ ታቅቦ ያደረጉ ደግሞ 35 ሀገራት ናቸው። አብዛኞቹ አፍሪካውያን ናቸው። ከውጭ ደግሞ ፓኪስታን፣ ኩባ፣ ህንድ፣ ኢራን፣ ኢራቅና ቻይና ናቸው። እነዚህ ድምጽ ታቅቦ ያደረጉ ሀገራት ናቸው። እኛ ለማየት የወደድነው የኢትዮጵያን ጉዳይ ነው። ምክንያቱም ከዚህ ቀደም ስላነሳ ነው ማለት ነው። አሁን የኃይል አሰላለፉ በዓለም አቀፍ ደረጃ እንደዚሁም በአፍሪካም በየትኛውም ጎራ አዳዲስ multipolar የሆነ እንትኖች እየመጡ ስለሆነ ኢትዮጵያ neutral መሆን አለባት የሚለውን አንስተን ነበርና ይበል የሚያሰኝ ይመስለኛል እንደኔ ኢትዮጵያ በዚህ ሂደት ውስጥ ማለፏ። እንዴት አየው?
አንዳንድ ሰዎች ምንድነው የጦርነት ከተጀመረ በኋላ ትንተናውን መስጠት የሚወዱ ሰዎች አሉ። ጦርነት ከተጀመረ በኋላ ማለት እንትኑን ነጠብጣቦቹን የሚያነብሰው ምንድነው ማድረግ ያለበት? በእኔ እሳቤ አደባባይ ከወጣ አይቀር እነዚህ ነገሮች ሄደው ሄደው ወደ ጦርነት ሊወስዱ ይችላሉና ያን ጊዜ መከላከል አለብን ቀድመን የሚል ነው። በጣም ጥቅም ያለው ትንታኔ
Recommendation መስጠት አለበት።
አዎ፣ እንዳይጀመር ማድረግ። አሁን በትግራይ ጦርነት ላይ ብዙ ጊዜ ያለው እንትናቸውን የሚጀምሩት judgment ኣቸው ወይ ደግሞ ጥሩ ነው አይደለ፣ ፍትሃዊነት ፍትሃዊ ነው ምናምን የሚሉት ብዙዎቹ ልክ የኢትዮጵያ መከላከያ ሰራዊት መግባት ከጀመረ በኋላ ይሄ ሰሜን እዝ ተጠቅቶ ከሷ ነው የሚጀምሩት። ከዛ ኢፍትሃዊነቱን ምኑን ምኑን እንትን ላይ የሚያስቀምጡት ሚዛን ላይ ትንታኔ ከክስተቱ በኋላ ነው።
ከክስተቱ በኋላ ነው።
ባለፈው ጊዜ ለማለት እንደሞከርነው የሩሲያ በአብዛኛው በነገራችን ላይ ፑቲን ጥፋት አለበት፣ ያው ፑቲን ፍትሃዊ የሆነ ወረራ አድርጓል የሚለውን ባይክድም ብዙ ሰው even አሜሪካኖች ባለፈው ጊዜ ተናግሬ ያለው ይሄ ጦርነት ሊያስነሳ ይችላል፣ ይሄን አባዜዋን መተው አለባት አሜሪካ ወደ ሩሲያ መስፋፋቷን፣ ወደ ምስራቅ መስፋፋቷን ከሩሲያ የተገነጠሉ፣ በፊት ስትበተን የተበተኑ አገሮች ከ Soviet Union ዙሪያ ያሉ ሀገሮች ላይ መስፈር የለብንም። የ security threat፣ የ security dilemma የሚሉት ነገር አለ። እሱን ያመጣል። እዛ በተጠናከረ ቁጥር ሊወሩኝ ነው የሚል፣ እዚህ ደግሞ security dilemma ነው የሚሉት። ባይታሰብ እንኳን፣ ወረራው ባይታሰብ እንኳን
ተገዳዳሪ ኃይል እንዲኖር ያደርጋል።
እዚህ ራስን ትገነባለህ። እዚህ ላይ እንደሆነ ከኛው ጋር ብናወዳድረው የአማራ ልዩ ኃይል ብዙ እንትን እያስታጠቀ ነው ይልና የትግራይ ልዩ ኃይል ስታዲየም፣ መቀሌ ስታዲየም ያስመርቃል። Security dilemma የሚሉት እሱን ነው።
ትርኢት ያሳይ ነበር።
እዚህ threat ይፈጥርብኛል ትልና ይሄ build ያደረግና የሆነ ጊዜ break ያደርጋል። ማለት እኔ ቀድሜ እርምጃውን ልውሰደው ትልና ትወስዳል። ያንን build up ያንን እየተከመረ ሲሄድ ነው እንጂ መጀመሪያ መቃወም ልክ ከተጀመረ በኋላማ በጦርነት ውስጥ በጣም ብዙ ነገር ነው የሚፈጸመው። ትልልቅ ችግሮች አሉ። ከዛ በኋላ አቁሞ ለመነጋገር ራሱ ለመሰለህ አንድ ሰው ይሞታል፣ በዚህ በኩል አንድ ሰው ይሞታል። ይሄኛውን ሰውዬ የገደልክብኝ በእንትን ነው ይባላል፣ ይቀጥላል።
Balance የማድረግ እንቅስቃሴ ነው።
በጣም ከባድ ነው የሚሆነው። ሳይጀመር ነበር መስጣት። እኛ ጋር ስለማይ ነው አንዳንድ online magazine ኦችም ምኖችም ከእንትኑ ስለሚጀምሩ፣ ከኢትዮጵያ እንትን ሲገባ ስለሚጀምሩ ምንድን ነበር ማድረግ የነበረበት የሚለውን እንኳን አየውም። ለምሳሌ ሰሜን እዝ ተወሰደ፣ በቃ ስጠኝ መሳሪያና ስልጣን ላይ ውጣ ነው ማለት የነበረ። የኤርትራ ሰራዊትስ ምን ነበር ማድረግ የነበረበት? አስመራ እስኪመጡ ነበር ነው? እንትን ከያዙ በኋላ፣ መሳሪያውን ከያዙ በኋላ የሞት የሽረቱን እንትን ነው ማድረግ። እነዚህን ነው ማየት። መጀመሪያ ምን ተፈጸመ የሚለውን ነው መጀመሪያ ማየት። እዛ ላይ አንደኛው ነበር ችግር ሊፈጥር የነበረው ብሎ potential እንትኖችን መስጠት ይቻላል፣ ችግር የለውም። ግን ቀድሞ ቀድሞ ማየቱ በጣም ጥቅም ነው። አሁንም እዚህ ላይ የማየው እንደዛ አይነት ስለሆነ ነው። ከፍትህ አንጻር ብለው ኢፍትሐዊ ነው ወረራው ምናምን የሚለው አሉ። ምንድን ነው ኢፍትሐዊ ያደረገው ለሚለው ነገር መታየት ያለበት ዩክሬን አሁን የኔቶ አባል መሆን፣ ዩክሬን ላይ የሚከማች መሳሪያ ወይም ደግሞ በቅርቡ ሩሲያን ሊያጠቃ የሚችል ወይም ደግሞ ጠላታችን ናች ብለው እነ ሩምኒ በቀደምም ሲያወራ ነበር CNN ላይ፣ ሚት ሩምኒ ራሻን እየፈረጁ at the same time ከጎን ደግሞ መሳሪያ እንትን በዛ በኩል የለም ማለት አይደለም። በራሻን በኩል ብዙ አይነት የሳይበር ጥቃት ምናምን ሲያደርጉ ነበር ቢመቻቸው። ድሮም በነ ክሩሼቭ ጊዜ ኩባ ላይ ሚሳኤል ተክላለች ራሻ። አሁን ተመሳሳይ ነገር ዩክሬን ላይ ቢደረግ ራሻ አሁን ፍትሃዊ የሚባለው ምን ላይ ነው ብለህ መምጣት ትጀምራለህ። የህዝብ መሰቃየት ምናምን ማንኛውም ሰው የሚደግፈው አይደለም፣ ጤነኛ አእምሮ ያለው ሰው ማለት ነው። ግን እንደ ሀገር ስታስቀምጣቸው ምንድን ነው፣ እስከ መቼ ነበር መጠበቅ የነበረበት? ልክ አሁን ገንብተው ገንብተው እዛ ጋር ዙሪያውን contain ሲያደርጉት ራሻ መጠበቅ ነበረበት ወይም ደግሞ ቀድሞ ቢጠቃ ኖሮ ይገለበጥ ነበር እንትኑ አሁን ትችቱ ብለህ መጠየቅ ትችላለህ። እንዴት ወደ ጦርነቱ ተሄደ ሳይሆን ከጦርነቱ የሚጀምሩት እንትናቸውን አሉ። የእኛን አቋም ሳየው የምደግፈው ለዚህ ነው የምደግፈው። አንድ ዝም ብለን በእንትን ብናየው ከምዕራብም ምዕራቦቹ ድምፅ አለመሰጠቱን እንደ እንትን ሊቆጥሩት ይችላሉ። ከኛ ጋር አልተሰለፈችም ይችላሉ። በራሳቸው ትርጓሜ ሲሄዱ ግን ብንሰለፍም ትርጉም አልባ ነው። ከምዕራባዎች ጋር ብንሰለፍ ይሄ ትርጉም አልባ ነው። አንደኛ ማውገዝና አለማውገዝ ጉዳይ ነው። ወደሚቀጥለው step ይሄዳል። Actually በሚቀጥለው step ሲሄድ Security Council ዋና አባል ራሷ ነች፣ ቻይናም አለችበት። ያውድቁታል። እንትን ከሆነ በተናጥል ነው የሚያደርጉት። ካሁን በኋላ እርምጃቸውን የሚያደርጉት በተናጥል ነው። ግን ማውገዝና አለማውገዝ ለሀገራት የአሰላለፍ እንትን እንጂ የሚያሳየው ይሄ ነው የሚባል መሬት ላይ የወረደ ነገር ትርጉም የለውም። የሚያመጣው ቀጥሎ የለውም። ከዚህ ቀጥሎ የሚመጣውም ነገር በዋናዎቹ ሰዎች ናቸው። አምስቱ ቋሚ አባላት ነው የሚወስኑት። እዛ ላይ ደግሞ ድምፅን በድምፅ ይሽሩታል።
ሩሲያ ያለችበት ነው።
ከዛ በኋላ የሚሆነው ምንድን ነው? የምትደግፈው በተናጥል እነ አሜሪካ፣ እነ ራሻ፣ እነ እንግሊዝ ምናምን የሚያረጉትን ነው እየደገፍክ ያለሁ ማለት ነው። በዚህ ስታየው ባለፈውም ጊዜ ብለናል እኛ፣ ግራ የገባኝ ድምፅ አለመስጠትና እዛ ተገኝቶ ድምፀ ተአቅቦ ማድረግና ድምፅ አለመስጠት ምን እንደሆነ እንትኗ አልገባኝም። ለምን እንደሆነ ድምፀ ተአቅቦ ማድረግ እዛ ውስጥ የሚገባ ይመስለኛል። ድምፅ ላለመስጠት ከተፈለገ ደግሞ አለመሳተፍ የሚሻል ይመስለኛል፣ ወይ ደግሞ ውይይቱ ላይ ማለት ነው እንጂ ባለፈው ጊዜም ብለነዋል። ኢትዮጵያ ከሁለቱም እንትኗም ታሪኳ የሚናገረው ገለልተኛ ነች። ብትከፍልም ዋጋ አንዳንድ ጊዜ ገለልተኝነቱ ተተርጉሞ ብትከፍልም ዋጋ አንዱን ወገን ከመያዝ ይሻላል። ቋሚ መልካችን ስለሆነ ቋሚ ገለልተኝነት ባለፈው ጊዜ እንዳየን ማለት ነው። ከዚህ አንጻር ነው የማየው።
መልካም፣ ያው ጥሩ ውሳኔ ነው ብለን ደግፈነዋል። እኛም በነገራችን ላይ የዩክሬንና የሩሲያ ጦርነት አሁንም ድረስ መላ ካልተበጀለት መስፋፋቱ አይቀርምና እንደውም ፑቲን ያው በቀደም ያስተላለፉት መልእክት አለ፣ የኒኩለር ኃይላቸውን በተጠንቀቅ ላይ ያቆመዋልና ይህ ደግሞ ሌላ ተጨማሪ ጥፋት በዓለማችን ላይ ሊያስከትል ይችላል በሚል ፍርሃትን አንግሷል፣ በተለይም በምዕራባውያን ዘንድ። ስለዚህ የዓለም አቀፉ ማህበረሰብ ይህንን ጦርነት ማስቆም ከቻለ ቢያስቆመው ጥሩ ነው እንላለን። ምክንያቱም መዘዙ በኋላ ላይ ለኛ እኛም ላይ መድረሱ ስለማይቀር።
የቅርብ ጊዜውን ካሰብነው እኮ ተረባርበው ኢትዮጵያ ላይ በቅርብ በትንሹ አፍንጫችን ስር ባለ እናስብ ቢባል ተረባርበው ማዕቀብ ሊጥሉባት ሲሉ ኢትዮጵያ ላይ ሲከላከሉ የነበሩት ቻይናና ሩሲያ ናቸው። በዚህ ስሌት ዝም ብለህ በጎረምሳ ስሌት ዝም ብሎ በንዴት ብንሄድ እንዳውም ከነራሻ ጋር ነበር መቆም የነበረብን። ግን ተነጥለን አንቀርም ከምዕራቡም ጋር ነገ ከነገ ወዲያ አሁንም የተጀማመሩ ነገሮች አሉ፣ መስራታችን አይቀርም። ከነራሻም ጋር እንዳውም ከ400 ዓመታት በላይ የሆነ እንትን ያለን ብዙ ነገር ነው ግንኙነታችን፣ ከባህል ጀምሮ በ agriculture በምህንድስና በብዙ ነገር ነው። ተማሪዎቻችን በአብዛኛው እዛ ነው የተማሩት። የደርግ ጊዜ በተለይ ብዙ ሰዎቻችን አሉ። ግንኙነታችን ዝም ብሎ የሚጣል አይደለም።
አይደለም።
እንዲሁ ዩክሬንና የራሻም ጉዳይ አይደለም። ይሄ በዩክሬን በኩል የተሰለፈ ትልቅ ኃይል ደግሞ በዛ በኩል አለ። ስለዚህ ከሁለቱ እንትን የምንሆንበት ምክንያት የለም በአሁኑ ሰዓት ማለት ነው። ወደ አንዱ የምናደላበት ምክንያት የለም፣ ሁለቱም ስለሚያስፈልግ።
ደግሞ ተገቢው ነው። ከዚህ ቀደም በአንደኛውም ሆነ በሁለተኛ ዓለም ጦርነት ይሄ ጦርነቱ እንዲስፋፋ ካደረጉት መካከል አንጃ መመስረት ነው አደለ? ጎራ መስርቶ፣ alliance መስርቶ ከዚህ ግማሹ ከዚህኛው፣ ዓለም ለሁለት ተሰንጥቃ ግማሹ ከነ አሜሪካ ግማሹ ከዛኛው ጎራ ሆኖ ነው እየተስፋፋ የመጣውና እንደ አይነቱ እርምጃ ተገቢ ነው ብለን እናስባለን።
አዎ
ትናንት እንደውም ያስገረመኝ ነገር የአዲስ አበባ የሚገኘው የሩሲያ ኤምባሲ እንኳን አደረሳችሁ ብለዋልና ይላሉና ለማንኛውም የኢትዮጵያ ውሳኔ፣ በተመድ ያሳለፈችው ውሳኔ ጥሩ ነው የሚለውን ለማንሳት ነው።
ለአድዋ ይላሉ ብዙ ጊዜ።
ወደ መጨረሻ ጉዳያችን ስናልፍ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ትናንትና አንድ ኮሚሽነር ሰይሟል። እነዚህም ኮሚሽነር ፋቷ ቤንሱዳ ይባላሉ። ጋምቢያዊ ናቸው፣ አፍሪካዊ ናቸው። ከዚህ ቀደም ICC ላይ፣ ዓለም አቀፍ የወንጀለኛ ፍርድ ቤት፣ እዛ ላይ አቃቤ ሕግ ነበሩ።
አቃቤ ሕግ፣ ዋና አቃቤ ሕግ።
አሁን ደግሞ ይህንን በኢትዮጵያ በተለይም በሰሜኑ ጦርነት የተፈጸሙ የሰብአዊ ጥሰቶችን ለመመርመር ሰይሟቸዋል። ከዚህ በተጨማሪም በምክትልና አብሯቸው እንዲሰሩ ካርቤቲ ሙሩንጊ ከኬንያ ናቸው። እንደዚሁም ስቴቨን ራትነር ደግሞ ከአሜሪካ ናቸው። እነዚህ ሶስት ኃላፊዎች እንግዲህ ወደ ኢትዮጵያ መጥተው በቅርቡ በሰሜኑ ጦርነት አጠቃላይ የተካሄዱ የሰብአዊ መብት ጥሰቶች ምንድን ናቸው የሚለውን ሪፖርት እንደሚያቀርቡ እንደዚሁ ተመድ አስታውቋልና ከዚህ ቀደም ኢትዮጵያ ስትቃወም ነበር አይደል? በስብሰባው ላይ ያው ይሄ ምርመራ እንዲካሄድ በሚል ውሳኔ መስጠቱን ተከትሎ የኢትዮጵያ መንግስት በጣም ተገቢ አይደለም በሚል ውድቅ ማድረጉ ይታወቃል። ነገር ግን አሁን ወደ በቅርቡ እንግዲህ መጥተው ምርመራ እንደሚጀምሩ ይታወቃልና ከዚህ ቀደም ያው የሰብአዊ መብት ኮሚሽንና እንደዚሁ ተመድ በጋራ ሆነው በትግራይ ክልል የተፈጸሙ የሰብአዊ መብት ጥሰቶች ምንድን ናቸው የሚለውን ሪፖርት ይፋ ተደርጎ ነበር። አሁን ላይ ደግሞ አጠቃላይ በጦርነቱ ምን ያህል የሰብአዊ መብት ጥሰት ተፈጽሟል የሚለውን ለማጥራት ወደዚህ እንደሚመጡ ተሰምቷልና እዚህ ላይ የምትለው ነገር ካለ?
ከዚህ በፊት ከነበረው የተሻሻሉ ነገሮች አሉ። ጥንቃቄም የሚያስፈልገው ነገር አለ ብዬ ነው የማየው። አንደኛ ከዚህ በፊት ኢሰመኮና የተባበሩ መንግስታት ድርጅት አውጥተዋል። እዛ ላይ ቁልፍ ቁልፍ የሚባሉ ነገሮች ተነስተዋል። ግን በዋነኝነት genocide ተፈጽሟል ለማስባል የሚያስችል ነገር አላገኘሁም የሚል ነው።
አላገኘንም።
Further ጥናት ሊፈልግ ይችላል የሚባል recommendation አለ።
እሱን ሊያደርጉ ይችላሉ እነዚህ ሰዎች። አሁን ግን የተለየው ነገር ምንድን ነው? ኢሰመኮ ባለፈው የኢትዮጵያ መንግስትም ኢሰመኮም ሁለቱ ያጠኑት ጥናት አሁን አዲስ የሚቋቋሙ ገለልተኛ መርማሪ ኮሚሽን ሁለቱ ኢሰመኮና የበፊቱን የተባበሩ መንግስታት ያጠናውን ጥናት undermine ያደርገዋል፣ ያጣጥለዋል እና ባይሆን ይሻላል የሚል ነበረ። የሁለቱንም ትብብርም ሊያጓትተው ይችላል የሚል። አሁን ሳነብ ያገኘሁት ነገር ምንድን ነው? በሁለቱ ጥናት ላይ ተነስቶ ነው የሚሰራው። ይሄ አንድ መሻሻል ነው እንጂ ጥሎት አይደለም የሚነሳው።
መነሻ ሀሳቡ እንዳለ
መነሻ አዎ ከነሱ ተነስቶ ነው further ጥናት የሚያደርገው። ይሄ አንድ ጥሩ ነገር ነው። ሁለተኛ በፊት እኛም ስንተች እንደነበረው ጥናቱ ሲካሄድ የነበረው መልሶ የህወሓት ቡድን መቀሌን እስኪቆጣጠር እስካለበት ጊዜ ድረስ ነው እና ጥናቱ የተደረገው። ከዛ በኋላ እነ አምነስቲም እነ ምንም ጭና ላይ እነ ቆቦ ላይ ምናምን ብሎ ያወጧቸው አሉ። ብዙ ናቸው የወጡት። ያንንም ያጠቃልላል። ስለዚህ by all parties የተፈጸመ፣ በሁሉም ወገን የተፈጸመ ስለሚል ትግራይ ላይ ብቻ አይደለም የሚያተኩረው፣ ጠቅላላ image ይሰጠናል። ግን መታየት ያለበት ከዚህ እንትን ውጪ እነ ICC ከዚህ በፊት እነ የኬንያው ፕሬዚዳንት እና ሩቶ እና ኬንያታ በምርጫ ተጣልተው ICC ላይ ለመቅረብ ኬንያታ ለማቅረብ ብዙ እንትን ሲደረግ West ኦቹ ጫና እየፈጠሩ ምን እያሉ፣ ከዚያ የአፍሪካ ድርጅት እንዳውም በኃይለማርያም ጊዜ AU ለ ICC አልበሽርንም ምንም ለምንድን ነው አፍሪካ ላይ ብቻ የምታተኩሩት? የአፍሪካ የፈጸሙት ሌሎቹ እነ ሚሎሶቪች አሉ። በእርግጥ ግን የተመረጡ ሀገሮች ናቸው። ኢራቅን የደበደቡ፣ ሊቢያን፣ ዩጎዝላቪያን ሲደበድቡ የነበሩ ምናምን የቀረቡበት የለም። Immune ናቸው፣ ማይነኩ ሀገራት አለ።
የማይነኩ ሀገራት አሉ።
ስለዚህ ለአንድ ወገን ነው የሚሰራው ብለው ኬንያታን ሁሉ AU ሲከላከል የነበረ ያኔ ኃይለማርያም ነበሩ፣ ጠቅላይ ሚኒስትር ኃይለማርያም ፕሬዚዳንት እንትን ዋና ጸሐፊ ነበሩ የነበሩ፣ ሲከራከሩ ነበረ። አሁን አንደኛ መጠንቀቅ ያለብን እሱ ነው። ሴትዮዋም የ ICC አቃቤ ሕግ ስለነበሩ ፍላጎታቸውን የሚጭኑ፣ ይሄ አፍሪካ ላይ የሚጭኑት ፍላጎት አለ፣ ገለልተኛ ባልሆነ።
በቅርቡም ሱዳን ላይ አይተናል።
አዎ፣ እሱን ለመከላከል የኢትዮጵያ መልካም ፈቃድ መኖር አለበት። እዚህ እንትኑ ሲደረግ ማለት ነው። በመርህ ደረጃ ገለልተኛ የሆነ ቡድን ያጥናው የሚጠላ ነገር አይደለም። በመርህ ደረጃ ብታየው ግን ሉዓላዊነትን ልክ እነሱ ሲፈልጉ ብቻ የሆነ ቡድን ሊወነጅሉት ሲፈልጉ፣ ለምሳሌ ጠቅላይ ሚኒስትሩን አሁን ሚሎሶቪችን ሊወነጅሉ ሲፈልጉ ያስፈረሙት ምናምን ነገር አለ ቀድመው ሲያዘጋጁት የነበረው። አልበሽርን ለመውሰድ ከነዚህ ከነ አልቡርሃን ጋር የሚደራደሩባቸው ነገሮች አሉ። የሚፈልጉትን ለማንሳት ሲሆን መጥተው የሚጭኑብህ እንዳይሆን የመንግስት እንትን ሉዓላዊነት የሚባል ነገር አለ የሀገር፣ ያንን እንዳይጣስ መጠንቀቅ ያስፈልጋል። በመርህ ደረጃ ግን መቃወም አስፈላጊ አይደለም የሚል እምነት አለኝ። ግን ጥሩ ነገሮች አሉት። አንደኛ build up ማድረጉ፣ እዛ በፊት በተሰራ ነገር ላይ ተነስቶ መስራቱ እውቅና at least ይሰጣል ማለት ነው። ወይም ደግሞ ልክ ውጤቱ የወጣ ጊዜ በዚህ በዚህ እያልክ ልትከራከር ትችላለህ። በፊት የነበረው እንደዚህ ነው እያልክ ይሄ ተቀይሷል እያልክ። ሁለተኛ ከትግራይ ውጪ የተሰሩ ጥፋቶችንም ማጠቃለሉ ጥሩ ነገር ነው። ግን እንትንን ባልሸረሸረ መልኩ፣ ወደ አንድ ወገን ባላደላ መልኩ መደረጉን ማረጋገጥ አለበት መንግስት የሚል እምነት አለኝ።
መልካም፣ ያው ብዙ ጥፋቶች ተፈጽመዋል። ብዙ ንጹሐንም እንደዚሁ በጅምላ ሌሎች ጥፋቶች አሰቃቂ የሆኑ ወንጀሎች እንደተፈጸሙ እኛም በመገናኛ ብዙኃን እኛም እየሰራን ነበር በዜናና ያ መውጣቱ ፍትህ ተደብቆ እንዳይቀር ማድረጉ ምርመራ መካሄዱ እኛም የምንደግፈው ነገር ነው። ነገር ግን ደግሞ የምዕራባውያን ተልእኮ ምን እንደሆነ ደግሞ እናውቀዋለን። ከጀርባቸው ምን ይዘው እንደሚመጡ ይታወቃልና ሉዓላዊነትን የመንካት ነገር የመገዳደር ነገር ስላለ እዛ ላይ መንግስት በጥንቃቄ ጉዳዩን ሊከታተለው ይገባል። ከዚህ ቀደም ሲከራከር የነበረው እሱ እዚህ ያለው የሰብአዊ መብት ኮሚሽን ገለልተኛ ነው፣ ስለዚህ እሱ አጥንቷል። ተጨማሪ ምን አስፈለገ? ቢያስፈልግ እንኳን እሱ እንደዚሁም አብሮ በጋራ ሆኖ ከተመድ ጋር ማድረግ ይችላል የሚል መከራከሪያ ሲያነሳ እንደነበር ይታወቃልና አሁንም እንግዲህ ጥንቃቄ ማድረጉ ቅድም ባነሳቸው መልኩ ማለት ነው ተገቢ ነው የሚለውን ለማንሳት ነው። እዚህ ላይ እንጨርስ ዛሬ አይደል?
ይበቃል።
እናመሰግናለን።
እሺ።